ሰበር ዜና። ክቡራን የግሎባል ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? አሁን ከግሎባል ምንጮች የደረሰንን መረጃ እናቀርብላችኋለን። ሰበር ዜና። በሆሮ ጉዱሩ ወለጋ ዞን በአቤ ደንጎሮ ወረዳና በወረዳው ቀበሌ በሆነችው የሃሮሾጤ ቀበሌ በሰሞኑ በሌሊትና በቀን የተቀናጀ የተኩስ ልውውጥ በመደረግ ላይ ነው እና የኢሰፓ ዳግም ወደ ፖለቲካው መመለስ። የአቤ ደንጎሮ ወረዳ አስተዳደር በሰሞኑ ለአስቸኳይ ስብሰባ በአዳማ ናዝሬት ከተማ የሚገኙ ሲሆን ከትናንትና በስቲያ ጀምሮ ሸኔ በአካባቢው ከሚገኙት የአማራ ማህበረሰብ ህዝቦች ላይና በአካባቢው ከሚገኙት የፌዴራል የጸጥታ ኃይሎች ጋር ምሽትን ተገን በማድረግ ወደ ከተማዋ ለመግባት ጥረት እያደረገ ይገኛል። በሃሮሾጤ ቀበሌ በርካታ የአማራ ማህበረሰብ የተፈናቀሉበትና የሞቱበት በመሆኑ ማህበረሰቡ ለቆ ወጥቷል። በዚህም ኦነግ ሸኔ በድጋሚ ያለምንም ከልካይ ወደ ቀበሌው ለመግባት ችሏል። በአቤ ደንጎሮ ወረዳ ማለት የወረዳው መቀመጫ በሆነችው በቱሉ ዋዩ ከተማ ዙሪያዋን በመክበብ ለ2 ቀን ያክል በወረዳው ከሚገኙት የፌዴራል የጸጥታ ኃይሎች እና በአካባቢው ከሚገኙት የሚኒሻ አባላት ጋር በተደጋጋሚ ባደረገው ውጊያ ወደ ከተማዋ የመሄድ ግስጋሴውን በጀግኖቻችን እስካሁን የተመከተ ሲሆን ከከተማዋ ውጪ ያሉ ቦታዎችን ድጋሚ ለመውረር እየሞከረ ነው ሲሉ የወረዳዋ ነዋሪዎች ለግሎባል ሚዲያ ገልጸዋል። የወረዳውን ቆላማ አካባቢዎች ክረምቱን ተጠቅሞ ለመግባት በጎርቴ ቀበሌ፣ በወባንጭ ቀበሌ፣ በደቢስ ቀበሌ፣ በጨቆርሳ ቀበሌ፣ በለጋ ጎርፌ፣ በብጅት ተራራና በጋሌሳ ጨሩና ሎሚጫ በኩል ወደ አሩሲ ለመግባት እቅድ እንዳለው ገልጸዋል። ስለሆነም በወረዳው በቆላማው አካባቢዎች የሚገኙ የአማራ ማህበረሰብ ህዝቦች በክረምት መግባት ምክንያት በደን ከተሸፈነው ምድርና በአዝርዕት ባሸበረቀው የቆላማው አካባቢዎች ዘልቆ እንዳይገባ ጥንቃቄ ይደረግ ሲሉ ተናግረዋል። በመጨረሻም በቅርቡ በወረዳና በዞን እንዲሁም ከክልል ተወካዮች በተገኙበት የተቋቋመው የሰላም አምባሳደር ጥምር ኮሚቴ ህብረተሰቡ አካባቢውን ነቅቶ እንዲጠብቅና የጸጥታ ኃይሉ የበረሃማዋን መግቢያ በሮች ቀድሞ በመዝጋት እንዲከላከሉ ጥሪ እንዲያቀርቡ ሲሉ በቱሉጋና ከተማና በዙሪያዋ የሚገኙ የማህበረሰብ ክፍሎች ገልጸዋል። ኢሰፓ የኢትዮጵያ ሰራተኞች ፓርቲ ወደ ፖለቲካው ሊገባ ነው። ኢሰፓ ድጋሚ ወደ ኢትዮጵያ የስልጣን ማማ ለመውጣት እንደ አዲስ የፖለቲካ ፓርቲነት ተመዝግቦ እንደሚመጣ ተነገረ። የኢትዮጵያ ሰራተኞች ፓርቲ ኢሰፓ በአዲስ መልክ ወደ ሀገሪቷ የፖለቲካ መድረክ እየመጣ ነው። አደራጆቹ የፓርቲውን መተዳደሪያ ደንብና ፕሮግራም ለሚመለከተው ክፍል አቅርበዋል። የተለያዩ ሰበርና አዳዲስ መረጃዎችን ለማግኘት የግሎባል ሚዲያ ቤተሰብ በመሆን የደወል ምልክቷን በመንካት subscribe፣ like እና comment በማድረግ የትም ሳይሄዱ ባሉበት ይከታተሉን። ትልቅ ነበርን፣ ትልቅም እንሆናለን።